ላም ሚም أحسب الناس ይላል አላህ سبحانه وتعالى። የሰው ልጆች ገመቱ እንዴ أن يتركوا የሚተው ይመስላቸዋል እንዴ? أن يقولوا آمنا አምነናል ብሎ የሚተው ይመስላቸዋል እንዴ? وهم لا يفتنون ማይፈተኑ ይመስላቸዋል። ፈተና ከች ይላል። እናት ትሞታለች፣ አባት ይሞታል። ከአንተ ጋር የነበረው ሱንይ ሙብተዲ ሆኖ ይመጣል። ከአንተ ጋር የነበረው ጓደኛ ሌላ ነገር ይዞብህ ይመጣል። ሀገሩ ያብርባል፣ ወገኖች ያብሩባል፣ ጓደኞች ያብሩባል፣ የመስጊድ ኮሚቴዎች ያብሩባል፣ ኢማሞች ያብሩባል፣ አስቀሪዎች ቀሪዎቹ ተሰብስቦ ያብሩባል። ባሉበት ዝም ብሎ የሚተው ይመስላችኋል እንዴ? ይላል አላህ سبحانه وتعالى። ولقد فتنا الذين من قبلهم ከነሱ በስተፊት የነበሩትን እንኳ ፈትነናቸዋል ይላል። ተመልከቱ፣ ሰሃቦች ስጋቸው ተዘልዝሎ ተቆርጦ የተፈተኑት መሬት ላይ ራቁታቸውን አስተኝቶ ድንጋይ ሲጭኑባቸው ነበር። እንደምታውቁት ሳውዲ ለመሄድ በ plane ተራራውን፣ ሸንተረሩን፣ ወንዙን፣ አባዩን፣ ገደሉን አልፎ ከላይ በሚሄደው 2 ሰዓት ከምናምን ይፈጃል። ከዛ ከተከበረው ሀገራቸው ወደ ሀበሻ የመጡበት የተፈተኑበትን አስቡ። እነዛ አረቦችን ትቶ እሾክ፣ ድንጋይ፣ ውሃ ምን ሳይመርጡ ወደ ኢትዮጵያ ተሰደዱ። መካ የነበሩት ወደ መዲና፣ የተወሰኑት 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 ተበተኑ። ለምንድን ነው? ዲን ላይ ተፈትኖ ነው። አማ ሙሲባ ሲመጣባቸው አምነናል፣ በአካባቢነት አንገባም፣ አቂዳ በውስጥ እንጂ በምላስ አይደለም፣ ምን ችግር አለው፣ ተቻችሎ መኖር አለብኝ ቢሉ በሀገራቸውን ባልወጡ ነበር። ነገር ግን ከነቢዩ ጎን እንቆማለን በሚለው ሙሲባ ደረሰባቸው፣ ተሰደዱ። صدقوا ما عاهدوا الله አላቸው አላህ። ለአላህ የገቡትን ቃል ኪዳን ሞሉ አለ። ለዚህ ነው ነብዩ عليه الصلاة والسلام ዑመር في الجنة፣ አቡበክር في الجنة፣ ዑስማን في الجنة፣ አሊ في الجنة፣ في الجنة، في الجنة، في الجنة، في الجنة ብሎ حتى የነቢዩ ሙእዝን የነበረው ያ ቢላል የጫማ ኮቴን ጀነት ላይ ሰማሁት አሉ ነብዩ عليه الصلاة والسلام። እነዚህ ሰሃቦች ምን አይነት መስዋዕትነት ከፍሎ ነው የጀነት ምስክርነት የተሰጣቸው? ዛሬ በእኛ ላይ ሁለት ሰዎች ሲያብሩ፣ ወይ መጅሊስ ጠርቶ ሲያናግረን፣ ወይ የወረዳ ሊቀመንበር መጥቶ ሲያናግረን፣ ወይ የመስጊድ ኮሚቴ ጠርቶ ሲያናግረን፣ ወይንም ደግሞ የተወሰኑ ፊትናዎች ሲመጡ መንሃጃችን ከራሳችን አውጥተን ከነ ጥምጣማችን ከነ ኮፍያችን ቤት አስቀምጠን ነው እንመጣለን። ሌላ ጊዜ ይያዛል ሀብቱ ከመጣ በኋላ በቃ ተቀመጥ። ሱኒ፣ ሙብተዲ፣ አሻሪ፣ ማቱሪዲ፣ ኢኽዋን፣ አልቀሶ፣ አብሬት፣ ቃጥባሬት ይቀመጥ ከነ ጥምጣሙ። አሁን ጆንትራ አርግና መኪና ይዘህ ሰው መሃል ተቀላቀል። ወደፊት ይጸዳል ይላል። መቼ ነው የምታጸዳው? አጀናቸው ከች ባለ ሰዓት ወደ ኋላም ወደፊትም የለም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ፍትና ይመጣል። በዚህ ፍትና ሰዓት ነቃ ማለት ያስፈልጋል።